الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، إله الأولين والآخرين، وأشهد أن محمدا عبده ورسوله الصادق الأمين، صلى الله عليه وعلى آله وأصحابه ومن اهتدى بهديه إلى يوم الدين وسلم تسليما كثيرا. أما بعد، فأيها المشاهدون والمشاهدات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞች እህቶች፣ አልፊቅሁ ሙየሰር የሚለውን የፊቂህ ኪታብ ከመረጃ ጋር እያያያዘ የሚያስተምረንን መጽሐፍ ቀጥለናል ኢንሻአላህ። አሁንም ወደፊት እስከ መጨረሻው ለማየት እንሞክራለን። ባለፈው ሶላቱ አህሊል አዕዛር፣ ችግር ያለባቸው ሰዎች በምን መልኩ መስገድ ያለባቸው የሚለውን እየተመለከትን፣ በመጀመሪያ ሶላተል መሪድ የታመመ ሰው አሰጋገድ ምን እንደሚመስል አይተን፣ ሁለተኛ ደግሞ ሙሳፊር በመንገድ ላይ ያለ ሰው አሰጋገዱ ላይ ለየት ያለ አሰጋገድ፣ በአራት የሚሰገደው በአራት ረካ ይሰገድ የነበረውን ሁለት ረካ አድርጎ መስገድ እንዳለበት የሚያመላክተውን ትምህርት፣ ቀስር የሚደረጉ ሶላቶች እነማን የሚባሉት ዙህርና ዐስር፣ ዒሻ እንደሆኑ የሚለውን ተመልክተን፣ ይህ ተግባር ደግሞ የነቢያችንም ተሳቸውም በኋላ ያሉ አስሃቦች ከዛም ቀጥሎ ያሉ በአጠቃላይ የሙስሊሞች ማነው ተግባር መሆኑን እያየን ነበረ ያቆምነው። አሁንም ከዛው ጋር ተያያዥነት ያለው ትምህርት ነው የምናየው። المسألة الثالثة في حد السفر الذي تقصر فيه الصلاة ونوعه። ሶስተኛው ነጥብ በዚህ እንግዲህ በታሲዕ ላይ ዘጠነኛው ባብ ላይ የምናየው ሶስተኛው እንግዲህ ቀስር ፊ ሰፈር መሽሩዕ እንደሆነ ቢልኪታቢ ወሱነቲ ወልኢጅማዕ አይተናል። የሚያጠራጥር ነገር አይደለም። ግን ሐድ ሰፈር፣ ሰፈር የሚባለው ምንድን ነው? የሰፈር አንድ ሰው ሙሳፊር ሊያሰኝ የሚችለው ምን ያህል ኪሎ ሜትር ሲሄድ ነው፣ ምን ያህል ሲጓዝ ነው የሚለውን የምናይበት ነው። ይህንንም ነቃ ብለን እንመልከተው። حد السفر الذي تقصر فيه الصلاة 16 فرسخا تقريبا، وهي 4 برود، وبالأميال 48 ميلا، وهو ما يقارب 80 كيلومترا، وهو يومان قاصدان في زمن معتدل بسير الأثقال ودبيب الأقدام። እንግዲህ ሐደ ሰፈር የሚለውን በተመለከተ ሶላት ቀስር ማድረግ የሚፈቀድበት ጀሚዕ የሚለው ወደፊት ይመጣልና እናያለን። ያንንም ሊያስፈቅድ የሚችለው ምን ያህል ነው ሲባል ፈርሰኽ በሚል መለኪያ በዛ ሲታይ 16 ፈርሰኽ ይባላል። ይህ 16 ፈርሰኽ የሚለው ደግሞ ወደ ቡሩድ በሪድ ወደሚለው በውስጥ ሳጥን ቁጥር እንደሚባለው ቢጤ በድሮ ጊዜ ማን ነው ግማሽ ቀን ያህል ማን ነው ይሄዳል። አንድ እንግዲህ ንጉስ ይልከዋል አንዱን ሰው፣ ከዛ ደግሞ ሌላው ይቀበላል። እንደዛ እንደዛ እያደረገ የግማሽ ቀን ያህል ማን ነው የሚያሰድ ቦታ አንድ በሪድ ተብሎ ይጠራል። እንደዛ እያለ አራት ቡሩድ የሁለት ቀን ሙያ መንገድ። ወቢል አምያሊ ሚል በሚለው ደግሞ 48 ሚለን በሚል አስቀምጠውታል። በሚገባን በምናውቀው ቋንቋ ጊዜያዊ በሆነው ደግሞ ምን ይሉናል? ወሆ ማዩቃሪቡ 80 ኪሎ ሜትረን፣ 80 ኪሎ ሜትር ሊጠጋ የሚችል፣ 80 ኪሎ ሜትር ሊሆን ቀረብ ያለ ከሆነ ይሄ ሰፈር ይባላል። ወይንም 16 ፈርሰኽ ወይንም 48 ሚለን ማን ነው የሚባለው በጊዜያችን 80 ኪሎ ሜትር ያህል ሲሆን ነው የሚለው። ወደ ቀን ደግሞ ስንቀይረው ይህ አርባዓቱ ቡሩድ የሚባለው የሁለት ቀን ሙያ፣ ሁለት ቀን የሚያሰድ፣ ሁለት ቀን ሲባል ቀኑን ብቻ ማለት ነው፣ ለይቱ እየተጨመረ እየተጓዘ ሳይሆን ፊ ዘመን ሙዕተዲድን ጊዜውም ደግሞ መካከለኛ ሆኖ ማለት ነው። አንዳንድ ጊዜ ማለት ነው ቀኑ ረዥም ይሆንበት አለ ወይንም የሚያጥርበትም አለ። ሙዕተዲድ መካከለኛ በሆነው ቀን ጉዞውም በምንድነው ደግሞ ቢሰይር አልአስቃሊ በግመል ማን ነው አካሄድ ጭነት ተደርጎባቸው በእግር በፈረስ እየተጋለበ ሳይሆን ወይንም ማነው በአየር በመኪና እየሄድን ሳይሆን በእግሩ ማነው ይሄዳል። ግመሎቹ ማነው ተጭነው እየተነዱ ሁለት ቀን ማነው የሚያሰድ 24 ሰዓት ማለት ነው። እንግዲህ ሁለት ቀን ሲባል ይህ ነው የተለመደው። እንግዲህ እንደ الجمهور جمهور العلماء ይህንን ነው ያስቀመጡት። ወሰመ ነቢዩ ሰለላሁ ዐለይሂ ወሰለም የውመን ወለይለተን ሰፈረን፣ ረሱል ዐለይሂ ሰላቱ ወሰላም አንድ ቀንና ሌሊቱን ደግሞ ሰፈር ብለው ጠርተውታል። ወካነ እብኑ አባስ ወብኑ ዑመር يقصران ويفطران في أربعة برود وهي 16 فرسخا። أربعة برود እንዳልኳችሁ ያው መላእክት የሚተላለፍበት በድሮ ጊዜና ማን ነው እንዳሁኑ ወስጣ ቤት ኖሮ ማን ነው እንደዚህ በመኪና በአየር የሚላክ ሳይሆን ሰው ነበር የሚላከው። አንድ ሰው ማነው አንድ ቦታ ማነው ከተላከ መጓዝ ያለበት ግማሽ ቀን ነው። ግማሽ ቀን ያህል ማነው ይሄዳል። እዛ ቦታ ላለው ኃላፊ ይሰጣል። ያ ደግሞ ማነው ወደ መሄጃ ወዳለበት ቦታ ማነው ይሄዳል። ስለዚህ أربعة برود የሚለው ያው ሁለት ቀን ማለት ነው። እና ይሄ ነው። አብዱላህ ብን አባስም ይሄን ያህል ጉዞ በሚጓዙበት ሰዓት ሶላታቸውን ያሳጥራሉ፣ በጾምም ጊዜ ከሆነ ረመዳን ከሆነ ያፈጥራሉ በሚል ይሄንን አስቀምጠውልናል በዚህ ኪታብ ላይ። እዚህ ላይ እንግዲህ የምናውቀው ጉዳይ من حيث الشرع ተነብያችን ሶሪህ የሆነ ሶሒህ የሆነ መረጃ ስላልተገኘ ዑለሞች ተለያይተዋል። ይህ እንግዲህ የብዙዎቹ አቋም 80 ኪሎ ሜትር ማነው የሚለው ወይንም የሁለት ቀን ሙያ መንገድ የሚያስሄድ ለሚለው የመጡ ማነው የተወሩ ሀዲሶች አሉ። እነዛ ግን ሁሉ ሆድ ማነው የሚያስነፉ አይደሉም፣ አስተማማኝ ማነው ስላልሆኑ በማለት ሐደ ሰፈር የሚለውን ባንወስነው አይሻልም ወይ? ወይንም ከወሰንነው በልምድ መሆን ነው ያለበት። በልምድ አንድ ሰው ማነው ሙሳፊር ነው በጉዞ ላይ ነው የሚባለው ምን ያህል ሲሄድ ነው በሚለው መወሰን አለበት እንጂ በሁለት ቀን በ80 ኪሎ ሜትር ብለን መወሰን የለብንም። ይህንን ውሳኔ ማነው ከተቀበልን በዚህ ነው ከተባለ አንድ ሰው 80 ኪሎ ሜትር ተዛ ያነሰ የሚሄድ ከሆነ 40፣ 50 ወይንም 60 ኪሎ ሜትር 70 ኪሎ ሜትር ድረስ ደረጃ ያለ ቦታ ላይ ማነው የሚሄድ ሰው ሶላት ማሳጠርም ሆነ ጀምዕ ማድረግም አይፈቀድልህም ልንለው ነው። ግን እሱ ስናየው ደግሞ በተለምዶ ሙሳፊር ነው የሚባለው። አንድ ሰው ይሄን ያህል ጉዞ ማነው የሚጓዝ ከሆነ ከአካባቢው ማነው ካለበት ከከተማ በገጠርም ነዋሪ የሚሆን ከአካባቢው ማነው ተወጣ አንድ ሰው መንገደኛ ነው የሚባለው። ስንቅ ያስፈልገዋል። የሆኑ ማነው ወጪዎችን ማን ነገር ይዞ ነው የሚንቀሳቀሰው። ስለዚህ ሰፈር መወሰን ያለበት በዑርፍ ነው የሚሉ ዑለሞች አሉ። ገራ የሚለውም ያሳይሆን አይቀርም። ግን ይሄ ኪታብ ያስቀመጠልን በታላላቅ ማነው ዓሊሞች ማነው ተመርጠው ያስቀመጡ ኪታብ ነው። የጅምሁር ዑለማ ወይንም እነ አብዱላህ ብን አባስ እነ ብን ዑመር የተገብሩበት ማነው የነበረውን እንደ መረጃ አድርገው ማነው በመቁጠር 80 ኪሎ ሜትር ያህል የሚርቅ ቦታ ለሚሄድ ሰው ነው የሚፈቀደው። ይህ ሲባል ይህን 80 ኪሎ ሜትሩ ከጨረሰ በኋላ ቀስር ማድረግ ይፈቀድለታል ማለት አይደለም። ያ የሚጓዝበት ቦታ 80 ኪሎ ሜትር ማነው የሚያስከር ከሆነ ታገሩ ማነው ከአካባቢው ወጣ ሲል ማሳጠር ጀምዕ ማድረግ ማነው ይችላል እንጂ ይህን ሁሉ ተተጓዘ በኋላ ለማለት አይደለም ነው። ወአማ ነውዑሁ ነውዓ ሰፈሩስ የሰፈሩ አይነት ምንድነው? ምን አይነት ሰፈር ሲሆን ነው ሰውየው ቀስር ማድረግ ጀምዕ ማድረግ የሚፈቀድለት የሚለውን ስንመለከት فهو السفر المباح كالسفر للتجارة والنزهة والسفر الواجب كسفر الحج والجهاد والسفر المسنون المستحب كالسفر للزيارة والسفر للمرة الثانية في الحج. أنواع السفر መሆን ያለበት ዋጅብ፣ ሙስተሐብ፣ ተዛ ታነሰ ሙባህ መሆን ያለበት። ነውዓ ሰፈሩ ይሄ መሆን አለበት ነው በዚህ በኪታብ ላይ እንዳስቀመጠልን። ወዓላ ሀዛ በዚህ ላይ እንግዲህ ዋጅብ የሚባለው ለሐጅ ለመጀመሪያ ጊዜ ማነው የሚደረገው ጉዞ ያ ሰፈር ግዴታ ነው። ለጂሃድ ማነው ሰውየው በሚወጣበት ሰዓት ጂሃድ ዋጅብ ስለሆነ ሰፈሩም ዋጅብ ነው። ሱና የሚባለው ዚያራ ማነው ለማድረግ፣ ጓደኛ ለመዘየር፣ ቤተሰብ ማነው ለመጠየቅ የሚደረገው ጉዞ፣ ሁለተኛ ሶስተኛ ሐጅ ማነው ለማድረግ የሚደረገው ጉዞ፣ ይሄ ደግሞ ሙስተሐብ ሱና በማለት ይያዛል።
وعلى هذا فالسفر المحرم لا يجوز فيه القصر على رأي كثير من العلماء። ከዑለሞች እንግዲህ የብዙዎቹ አስተያየት የብዙዎቹ አመለካከት ሰፈሩ ሐራም መሆን ማነው ጉዞው ለሐራም መሆን የለበትም፣ ለሐራም ከሆነ አይፈቀድለትም የሚሉት የበርካታዎቹ አቋም ነው። የተወሰኑ ዑለሞች ግን ሰውየው ማነው ሙሳፊር ከተባለ በሰፈሩ ማነው በሀሳቡ ለመጥፎ ነገር በመነሳሳቱ ማነው ወንጀለኛ ቢሆንም የመንገደኛ ማነው ሩክሷ የተደረገው ነገር የተፈቀደው ነገር ለመንገደኛ አይቀርበትም፣ ቀስር ማድረግም ጀም ማድረግም ይችላል የሚሉ መኖሩን ጠቆም እያደረጉ ነው። ይሄ ባለ ኪታቡ አላ ረኢ ከሲር ሚን ዑለማ ሲሉ ከሲር ሲሉ የተወሰኑት ማነው ጥቂት ዑለሞች ልዩነት እንዳለበት ያመላክታል። ስለዚህ ነውዓ ሰፈር በሁለት መልኩ ነው የተመለከትነው። ወደ ዝርዝሩ ማነው ከገባን በሶስት አይነት ማየት እንችላለን። ዋጅብ፣ ሙስተሐብ፣ ሙባህ፣ ሐራም እና ወደ አራት ማነው መክፈል ይቻላል። እና ስለዚህ ልዩነት ያለው ሰፈሩ ሐራም ሆነው ላይ ነው። ተዛ ውጭ ያለው የዋጅቡ፣ የሙስተሐቡ፣ የሙባሁ፣ የሱናው ሩኽሰተ ሰፈር ወይንም የሙሳፊር ማነው ለሱ ቀላል የተደረገለት ነገር በአጠቃላይ እንደሚችል ነው። المسألة الرابعة هل يقصر من نوى الإقامة። አንድ ሰው ሄደ ሄዶ ሄዶ አሰበበት ቦታ ማነው ደረሰ። እዛ ግን ለመቆየት እዛ መኖርን ታሰበ ማሳጠር ይችላል። እዛ አሰበበት ቦታ ማነው ደረሰ። ከደረሰ በኋላ አሁንም ሙሳፊር ነኝ እያለ ይቀጥል እንዴት ነው? يقول من نوى الإقامة يحتاج إلى تفصيل وبيان ذلك። ይህ እንደው አጠቃላይ መልስ አይደለም የምንሰጠው አሉ። ዝርዝር መታየት አለበት በተፍሲል እንጂ በጁምላ አይደለም የምንመለከተው። ይሄም ምንድነው? أنه إن نوى الإقامة المطلقة لم يقصر لانعدام السبب المبيح للقصر في حقه። አንድ ሰው ከሀገሩ ተነስቶ ሌላ ሀገር ሄደ። ሀሳቡ ምንድነው? በቃ እኔ እዛ ሀገር ማነው እኖራለሁኝ እዚሁ እቆያለሁ ከሆነ ተዛው ከገባበት ሰዓት ማነው ጀምሮ ሙሳፊርነት የሚለው ነገር አብቅቷል። ስለዚህ የሙቂሙን ስራ ነው መስራት ያለበት ነው። ምክንያቱም ማነው ስላበቃ። ከዛሊከ አሁንም እንደዚሁ ይታያል። إن نوى الإقامة أكثر من 4 أيام ከአራት ቀን የበለጠ እቀመጣለሁኝ፣ ሳምንት እቀመጣለሁ፣ አንድ أسبوع አንድ ሳምንት እቀመጣለሁኝ፣ 10 ቀን እቀመጣለሁ የሚል ሀሳብም ታለው አሁንም ይሄ ሰው ያልቅበታል። እንደገና የሙሳፊር ማነው ሩኽሷ መጠቀም አይችልም ነው የሚለው። ኢንሻአላህ ይሄንን ርዕስ ከረፍት በኋላ ደገም ብለን ተመልሰን እንመለከተዋለን። ታትርቁ ጠብቁን።